በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። በቀዳሚነት የምንመለከተው የሰበካ መንፈሳዊ ጉባኤ እንግዲህ ቅድስት ቤተ ክርስቲያን እጅግ በጣም በርካታ ነገር ትጠብቃለች ከዚህ ጉባኤ። ይህን ተከትሎ ደግሞ ቅዱስ ሲኖዶስ ስብሰባ ይካሄዳልና በእነዚህ ጉባኤዎች እጅግ በጣም ብዙ ውሳኔዎች ለቤተ ክርስቲያን የሚጠቅሙ ውሳኔዎች ይወሰናሉ። ቋሚ የቅዱስ ሲኖዶስ ስብሰባ እንደሚታወቀው በዓመት ሁለት ጊዜ ነው። በዚህም ጥቅምት ላይ እና ግንቦት ላይ ነው። እንግዲህ ከጥቅምት ጀምሮ እስከ ግንቦት ሌላ ጉባኤ ስለማይኖር በዚህም ጠቅላላ ጉባኤ ብዙ ውሳኔ ስለሚተላለፍ እጅግ ቤተክርስቲያን ትጠብቀዋለች ይህን ጉባኤና ተጀምሯል። በዚህም ቅዱስ ፓትርያርኩና ሌሎች ሊቃነ ጳጳሳት በተገኙበት ነው ጉባኤው የሚካሄደው። ብፁዕ ቅዱስ አባታችንም ሕዝባችን እርስ በርስ እየተላለቀ ነው የሚል አንጀት የሚበላ መልእክት አስተላልፈዋል። ይህም በቀዳሚነት እንመለከተዋለን። እንግዲህ ብፁዕ አቡነ አብርሃምም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስም ተናበን እንዳንሰራ እንቅፋት የሆነብን ምንድን ነው ሲሉም እሳቸውም ያስተላለፉት መልእክት አለ። ይህን ተከትሎ ግን ዛሬም የመንግስት አክቲቪስት ነን የሚሉ አካላት ወይም የመንግስት ሚዲያዎች አፋቸውን እየከፈቱ ነው። መንግስት ትግራይ ሊቆጣጠር ስለሆነ ነው አቡነ ማትያስ የተቆጡት ብለው እነ ኢሳት ዘግበዋል። ዛሬም ደግሞ የሚገርመው ደግሞ እዛው ተጋብዘው ሂደውም እዛው እየቀረጹ ነበረ። ይህንም እንዲህ በመረጃችን እንመለከተዋለን። ሌላው ዛሬ የምናየው መረጃ በእውነት እግዚአብሔር ይመስገን ስለ አባታችን ስለ ብፁዕ አቡነ አረጋዊ የሰማነው ደስ ብሎናል። ብፁዕ አቡነ አረጋዊ ዶክተር እንግዲህ ትናንት አይተናቸዋል፣ በአካል ተሽሏቸዋል። እግዚአብሔር ይመስገን የእሷቸው መረጃም እንዲሁ እንመለከታለን። ሌላው ደግሞ ስለ እህታችን ነው። በእውነት አንዳንድ ሰው ታዋቂነቱን ለቅድስት ቤተክርስቲያን እውቅና ሲያውል ደስ ይላልና ስለ እህታችን አርቲስት ናርዶስ አዳነ በጣም ደስ የሚል ነገር ሰምተናል። በዲላ የተካሄደውን ጉባኤ እሷ ነው ያዘጋጀችው ተብሏል። እሱንም እንዲሁ በመረጃችን አካተነዋል። ሌላው አሳዛኙ ነገር ሟች እንጂ ገዳይ አይታወቅ ይላል። አንድ የ5 ዓመት ሕፃን አዲስ አበባ ላይ ቆራርጠው ተገኝቷል። እሱን የተመለከተ መረጃም እንዲሁ ባጭር ነግራችሁ ይሆናል። ሌላው ደግሞ የጠላትን ሞራል ተመልከት ይላል። እንደ በጋሻው ደሳለኝ እንግዲህ ባለፈው የተካሄደውን ጉባኤ በፍኖተ ጽድቅ ደግፈውትኝ አድምጦት በጣም ደስ ይል ነበር እያሉ እያራገቡት ነው። እሱንም እንዲሁ እናያለን። ከዛ ደግሞ የሚገርመው ነገር ቤተክርስቲያን በ12 ሚሊዮን ብር ልትገዛ ያሰበችው ቤት አለ። ስለዚህ ምንችል ብናግዛቸው በተቻለ መጠን የሚል መረጃ አለ። እሱንም አቀርብላችሁና በመጨረሻ እንግዲህ በኢትዮጵያ የመጀመሪያው ዩኒቨርሲቲ ይላል ስለ አብነት ትምህርት ቤቶቻችን፣ አብነት ትምህርት ቤቶቻችን መጠበቅ መንከባከብ እንዳለብን የሚያሳየን መረጃ ነው። እሱን አይተን ነው እንግዲህ የዛሬ መርሃ ግብራችንን የምናጠናቀው። ባጭር ባጭሩ ነው የምናደርገው። ሁሌም እንደምላችሁ ማስረዝመው ነገር የለኝም። ከቀዳሚው መረጃ ልጀምር። የሰበካ መንፈሳዊ ጉባኤ እየተካሄደ ነው ያለው። በዚህም ቅዱስ ፓትርያርኩ ባስተላለፉት መልእክት ልጀምር። ሕዝባችን እርስ በርስ እየተላለቀ ነው አሉ ብፁዕ ቅዱስ አቡነ ማትያስ። 41ኛው የሰበካ መንፈሳዊ ጉባኤ በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ እየተካሄደ ይገኛል። በመርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት ተገኝተዋል። በመርሃ ግብሩ የመክፈቻ መልእክት ያስተላለፉት ቅዱስነታቸው በተለይ ሀገራዊ ሰላም ማምጣታችንን አንስተው ተናግረዋል። ሀገራዊ ሰላም ለምን አጣንም ሲሉ ጠይቀዋል። በመልእክታቸውም ሕዝባችን እርስ በርስ እየተላለቀ ነው ያለው፣ ይህም በእኛም ክፍተት ነው በማለት ለተሳታፊዎች አባቶች ማሳስበዋል። እዚህም እዚያም በየቀኑ እየረገፈ ያለው በመስቀላችን ያጠመቅነው ማተበ ክርስትና ያሰርንለት ለእግዚአብሔር መንግስት አጭተን ያዘጋጀነው ቤተ ክርስቲያን ተረክቦ ሊያስቀጥልልን ዓይናችንን የጣልንበት ተስፋም ያደረግንበት ልጃችንና ወገናችን ነው ያሉት። በተለይ ዝም ብሎ ማየቱ ግን ሁሉንም እንደሚያስጠይቅም አስገንዝበዋል። የተጣሉበትን ነገር አናውቅም፣ ሁለቱም ግን የእኛ ልጆች መሆናቸውን እናውቃለን ያሉት ቅዱስነታቸው ፍጅትና እልቂት ይጎዳናል እንጂ አይጠቅምም ሲሉም ነው የተናገሩትኝ። ሕዝባችን በአሁኑ ጊዜ ሕይወቱን፣ ንብረቱን፣ ሚስቱንና ልጆቹን፣ ቤተሰቡና ሰላሙን እያጣ ነው። ስለዚህ እኛም በቃል ከማጽናናት በዘለለ ቤዛ ሆኖ እስከ መሰጠት ልንራመድ ይገባናል ሲሉ ነው መልእክታቸውን ያስተላለፉትኝ። በእውነት ምርር ብለው ነበር ሀዘናቸውን። መሬቱ እንደሆነ በተለይ አንዳንዶች በመሬት ይጣላሉ። መሬቱ እንደሆነ የትም አይሄድም፣ የትም ሊሄድም አይችልም፣ ነገም እናገኘዋለን፣ ጠቡነቱንና የሰው ሕይወት ነው ማይገኘው ብለዋል። እንግዲህ ብዙ መልእክትን ያስተላለፉት በረጅሙ።
አንደኛ መጽሔት ላይ ተጽፎ የቀረበ አለ፣ እሳቸውም በአካልም ያነበቡት አለና ሰፊ መልእክት ነው። አስፈላጊ ከሆነ እሱን በቴሌግራም እለቅላችኋለሁ። ይህን ነበር መግቢያ ንግግራቸውን ያደረጉት ነው። ሌላው ደግሞ ብፁዕ አባታችን ብፁዕ አቡነ አብርሃም ናቸው። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ደግሞ ተናበን እንዳንሰራ እንቅፋት የሆነብን ማን ነው ብለዋል። የጠቅላይ ቤተ ክህነቱ ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም ናቸው። እንግዲህ በባለፈው በጀት ዓመት የተሰሩ በርካታ ክንዋኔዎችን ትናንት ጥቅምት 7 2015 ለ41ኛ የሰበካ መንፈሳዊ ጠቅላላ ጉባኤ በተለይ በጠቅላይ ቤተ ክህነት በጽርሐ ተዋሕዶ አዳራሽ በተካሄደው ጉባኤ ላይ ነው ሪፖርት አቅርበዋል። ብፁዕነታቸው በሪፖርቱ የሀገር ውስጥና የውጭ ሀገር ሐዋርያዊ ክንውን፣ ሐዋርያዊ ተልእኮና መንፈሳዊ አገልግሎት በተመለከተ የተሰሩ ስራዎችን፣ በአስተዳደርና ፋይናንስ ዘርፍ የተሰሩ ስራዎችን፣ የምግባረ ሰናይ ዘርፍን በተመለከተ የልማት ድርጅቶችን፣ እነዚህና ሌሎች መሰል ተግባራት በተመለከተ በንባብ ሪፖርቱን አቅርበዋል። ብፁዕነታቸው በመጨረሻ መሰረታዊ የመወያያ አጀንዳዎች የሚሆኑ መነሻ ሀሳቦችን አቅርበዋል። ብፁዕነታቸው ካቀረቧቸው መነሻ ሀሳቦች መካከልም ስለ ሀገራችን ሰላም የቤተ ክርስቲያን አስተዋጽኦ ምን ይሁን፣ በቤተ ክርስቲያንና በምዕመናን የሚደርሰውን ግፍ በምን መልኩ ማስቆም ይቻላል፣ ሶስተኛው ደግሞ የቤተ ክርስቲያን ሕልውና ለማረጋገጥ አብነት ትምህርት ቤት ለማስቀጠል ሰንበት ትምህርት ቤትን ከማጠናከር አንጻር፣ ስብከተ ወንጌል ከማስፋፋት አንጻር ምን እንስራ፣ በጀት አጠቃቀም ላይ ያለውን ችግር እንዴት እንፍታው፣ የቤተ ክርስቲያንን ምጣኔ ሀብት እንዴት እንጠብቀው፣ ከመንበረ ፓትርያርክ እስከ አጥቢያ ድረስ ተናበን እንዳንሰራ እንቅፋት የሆነብን ምንድን ነው? ተናቦ ስለመስራት ምን እናደርግ ሲሉ ጠይቀዋል። የቤተ ክርስቲያን ክብር እንዴት ጠብቀን እናስጠብቅ? ቤተ ክርስቲያናችንን ለተጎዱት ከመድረስ ይልቅ ጉዳት ደረሰብኝ ባይ ሆናለች። ስለዚህም ከዚህ ለመላቀቅ መፍትሄውስ ምንድን ነው ብለዋል። ሙስናን እንዴት አድርገን ከቤተ ክርስቲያን እናላቀውም የሚሉ መሰል ጥያቄዎችን ከብፁዕ ጠቅላይ ስራ አስኪያጁ ሪፖርት ቀጥሎ ለተሳታፊዎች የተሰጠ ሲሆን ከቀትር በኋላ ውይይትም ተደርጎባቸዋል። እንግዲህ በአጠቃላይ የነበሩት ነገሮች እነዚህ ናቸው ነው። የሚገርመው ግን ይሄ ሪፖርትና ይሄ አጠቃላይ ነገር ከቀረበ በኋላ እንደሚታወቀው የመንግስት ልሳን የሆኑ አንዳንድ ሚዲያዎች ሲያብጠለጥሉ ነበረ። በተለይ ኢሳት የሚባል ባለፈውም ቅዱስ ፓትርያርኩ ከሀገር ሊወጡ ሲል ከእነ ናትናኤል መኮንን ጋር ሆኖ ሰረቁ፣ ዘረፉ፣ እንዲህ አሉ ብሎ ሲያሳድ የነበረ ሚዲያ ነው። አሁን ትናንትም ወዲያውኑ የሚገርመው መግለጫው እንደወጣ ምን አለ? መንግስት ትግራይ ሊቆጣጠር ስለሆነ አቡነ ማትያስ ተቆጥተዋል ይላል። እንግዲህ የተከበረውን ጉባኤም የሚንቅ ነው። የቅዱስ ፓትርያርኩ የመክፈቻ ንግግርን ያስቆጣው የብልጽግና ጥሩምባ ነው። ይሄ ኢሳት ማለት በእውነት ንዴቱን ነው በዚህ መልክ የገለጸው። እንዲህ ላሉ ሚዲያዎች እንግዲህ ቤተ ክህነት ለምን ስፍራ ይሰጣል ነው ጥሪ ተደርጎላቸው። የሚገርመው ነገር መጥተው እንዲዘግቡ ከተጠሩት ሚዲያዎች ውስጥ አንዱ ኢሳት ነው። ታዲያ ሂዶ ተጋብዞ ገብቶ ነው ደግሞ እንዲህ አይነት ውንጀላ እየወነጀለ ያለውና እጅግ በጣም ያሳዝናል። እንዲህ አይነት ሚዲያዎች አሁንም በቃችሁ ሊባሉ ይገባል። ቤተ ክህነትም እንዲህ አይነት ሚዲያዎችን ልታግድ ይገባል ነው። ሌላው ሁለተኛው መረጃ እዚህ ጋር ተያይዞ ማየው ወይም የምናየው በእውነት ትልቅ ደስ ብሎናልኝ የብፁዕ አቡነ አረጋዊ ዶክተርን የጤና ሁኔታ ስላየነ በ41ኛው እንግዲህ ዓለም አቀፍ የሰበካ መንፈሳዊ ፕሮግራም ላይ ተገኝተው ስብሰባውን በመካፈል ላይ ነው ያገኘናቸው። በብፁዕነታቸው ለረዥም ጊዜ በውጭ ሀገርና በሀገር ውስጥ ሕክምና ሲደረግላቸው እንደነበር ይታወቃል። ከዛ በኋላ ግን በተለይ አሁን ከቅርብ ጊዜ በኋላ ያሉበት ሁኔታ አልታወቅ ብሎ አንዴ ታመው በጸና ወደ ሆስፒታል ገቡ በኋላ ያሉበት ሁኔታ ጠፍቶ ነጨንቀን ነበረ። እግዚአብሔር ይመስገን እንግዲህ ትናንት 41ኛው ዓለም አቀፍ የሰበካ መንፈሳዊ ጉባኤ ላይ ተገኝተው ሲሳተፉ አይተናቸዋል። ጤናቸው ላይም በተወሰነ መልኩ መሻሻል ታይቶባቸዋል። ይሄን ያሰማን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። በእውነት ቡራኪያቸው በረከታቸው ይድረስብን። ወደ ሌላው መረጃ አለፍኩኝ። በዲላ ከተማ የተከናወነውን መንፈሳዊ ጉባኤ ስላዘጋጀችው አርቲስት ናርዶስ ነው። በእውነት አንዳንዱ ሰው ታዋቂነቱን ለቅድስት ቤተክርስቲያን እውቅና ሲያውል ስናይ እጅግ በጣም ደስ ይላል። ከዚህ በላይ የሚያስደስት ነገር የለም። ቅድስት ቤተክርስቲያን ለሁላችንም መከበሪያ አክሊላችን ናት። በእውነት በስነ ምግባር አንጻ፣ በእውቀት ኮትኩታ፣ በጥበብ ጠምቃን ከሀቅ እልፍኝ አኑራ የምታሳድገን የሰማይ ርስት መመልከቻ መቅረዛችን ናት። በእውነት ይችን መቅረዝ እንዲህ በታዋቂነት ዘመን ላይ አሸሸ ገዳዬ ከሚባልበት የካራን መንደር ተነጥሎ የትናንቱ መኖሪያችን የሆነችውን ወደ ከናዊት መቅደስ መመልከት እጅግ መባረክ ነው። ቤተ ክርስቲያን ስላከበርሻት እናከብራታለን። በእውነት ወንድማ እህታችንን ነፍሴን በተለይ ዓላማዋን አሳየኋት ማለትም ይሄን ነው። በእውነት ትክክለኛ ዓላማዋ ወይም አቅጣጫዋ የት እንደሆነ ቅድስት ሥላሴ አገልግሎቷን በእውነት ይባርክላት፣ የነፍስ ዋጋ ያደርግላት ነው የምንለው። ቀላል ነገር አይደለም። ታላቅ ጉባኤ ብዙ ሕዝብ የተማረበት ነው። በእውነት የዲላው ጉባኤና እንግዲህ ለ3 ቀን የተካሄደው በዲላ የተዘጋጀውን ፕሮግራም ነው። እንግዲህ አርቲስት ናርዶስ አዳን አማካይነት በተደረገ ቅስቀሳና ድጋፍ መካሄዱን የተነገረው። እንግዲህ እግዚአብሔር እስከ መጨረሻው እችን ልጅ ያጽናልን ነው የምንለው። እንዲህ አይነት ሌሎችንም እግዚአብሔር አምላክ ያበረታታልን። እንዲህ የሚያሰሩትንም በእውነት ልናበረታታቸው ይገባል። እግዚአብሔር ይመስገን ሰው ታዋቂነቱን እንደዚህ ለቤተ ክርስቲያን አገልግሎት ሲያውለው ደስ ይላል። ወደ ሌላው መረጃ አለፍኩኝ። እጅግ ያሳዝናል። ሟች እንጂ ገዳይ አይታወቅም ይላል። በሰው ደም የሚታጠቡ የሰው ስጋ የሚበሉ እንዳሉ ሳያፍሩ ሳይሸማቀቁ በአደባባይ በቴሌቪዥን መስኮት ሲነገር ሰምተናል። ምንም እንኳ መንግስት ምንም ባያረግም ባለፉት ሳምንታት ሁለት ህጻናት በአሰቃቂ ሁኔታ ተገድለው ተገኝተዋል። እንዲሁ ለሚዲያ ፍጆታ ውሎ ነበር። ነገር ግን ስረ መሰረቱ አልታወቀም። ከሰሞኑ ደግሞ አንድ ህፃን ልጅ ጠፍቶ አፋልጉኝ እየተባለ ነበር። ዛሬ ደግሞ ሌላ ጉድ ተሰማ። ትናንት ነው እንግዲህ የጠፋው ልጅ በዘግናኝ ሁኔታ ተገድሎ ተገኝቷል። እንግዲህ ማን ገደለው፣ ለምን ተገደለ የሚለው ያው እንደ እስከ ዛሬው ተደባብሶ ይቀራል። ነገ ደግሞ ሌላ ወንጀል እንሰማለን። በመላ ሀገሪቱ ወንጀል የተበራከተ ቢሆንም አዲስ አበባ ግን በጣም በተለይ ስር የሰደደ ሆኗል። በየቀኑ የምንሰማው ዜና የህፃን ልጅ መጥፋትና አፋልጉኝ ማስታወቂያ ነው። እውነት አዲስ አበባ ምን እየተደረገ ነው? ምንስ እየተሰራ ነው? እስከ መቼ ወላጆች ልጆቻቸውን እየገበሩ ይቀጥላሉ? እስከ መቼ እናቶች ተሳቀው ይኖራሉ? የሰው ስጋ እንበላ ነበር፣ የሰው ደም እንጠጣ ነበር፣ በሰው ደም በገንዳ እንነከር ነበር የሚሉ ሰዎች ተይዘው የማይጠየቁት ስለምንድን ነው? የህፃናት ነፍስ እስከ መቼ ለደም ግብር ይከፈላል? እስከ መቼ ብለን ልንጠይቅ ይገባል። ወላጆች እስከዛው ድረስ መጽናናቱን ይስጣችሁ፣ ልጆቻችሁን ጠብቁ እንላለን። መንግስት ግን አሁንም መፍትሄ እንዲሰጥ እንጮኻለን። ሰዎቹ በአደባባይ ወጥተው ተናግረዋል። ቦታውን ሁሉ ተናግረዋል። እንዲህ አይነት አካባቢ አለ፣ በሰው ደም የሚታጠብ የሰው ስጋ የሚበላ እያሉ ይናገራሉ። የሰው ደም ሁሉ እንወስድ ነበር እያሉ ባለፈው እነ ዮናታን አክሊሉ ጋር ወጥተው ሲናገሩ ነበር። እኒህን ሰዎች ፖሊስ ይዞ አጣርቶ እነሱ እግዚአብሔር ይስጣቸው መረጃውን አምጥተዋል። እነሱ መንካት አያስፈልግም። ነገር ግን ይህን ቦታ እንዲናገሩ ግን ያስፈልጋል። ማን ነው? ምንድን ነው እየተሰራ ያለው? አሁን እነዚህ ህፃናት ጠፉ የሚባሉት በእርግጠኝነት ይጠፋሉ። በኋላ በአሰቃቂ ሁኔታ ተገለው። አሁን ትናንት የተገኘው ወንድማችን ሙስሊም ልጅ ነው። ተቆራርጦ በመዳበሪያ አድርገው ጥለውት ነው የኖሩት። በጣም በሚያሳዝን ሁኔታ ለመናገርም ይከብዳል። ይሄ የሚያሳየው ወስደው መስዋዕት እየሰው ነው ለሰይጣን፣ ከዛ በኋላ ቆራርጠው እየጣሉት ነው። ይሄን ነገር የሚያስቆም መንግስት ነው አሁን እየፈለግን ያለ ነው። በምን አይነት መግባብ ነው ማቆም ያለብን? በእውነት ይሄ መንግስትን እንኳ ዝም የሚል ከሆነ ህዝቡ በጋራ ሆኖ አንድ መፍትሄ ሊያመጣ ይገባል። ሰላማዊ ሰልፍ ወጥቶ ይሁን የሆነ ነገር ማህበራዊ አንቂ የሆኑ ሰዎች፣ ማህበራዊ ሚዲያው የሚጠቀሙ ሰዎች፣ የተለያዩ አካላትም እንዲህ አይነት ቅስቀሳ ሊያደርጉ ይገባል። በቃ ሊባል ይገባል። እነዚህ አካላት ላይ እርምጃ እንዲወሰድ ግፊት ማድረግ አለብን። መንግስት እንግዲህ አሁን ተሆነ ካልተገፋ ማይሰራ ሆኗል። እንደ አንዳንድ ሞተሩ እንደጠፋ መኪና ገፍቶ የሚነሱ መኪኖች አሉ። ልክ እንደዛ መገፋት እየጠየቀ ነውና ሁላችን ልንጮህ ይገባል። እጅግ በጣም ያሳዝናል ነው የምንለው። በተለይ ለወላጆች መጽናናትን ይስጥ በእውነት። ወደ ሌላው መረጃ ያለፉ የጠላትን ሞራል ተመልከት ይላል። በሱ መንገድ ለመሄድ ስትሞክርና የእሱን ነገር ስትነካ እንዴት እንደሚያበረታታ ይህን የሚያደረጉት ከቴዲ ስር የዜማ መሳሪያውን የሚጫወቱ ሰዎች እንደሆኑ ይነገራል። እንግዲህ መጋቢ ሐዲስ በጋሻው ደሳለኝ ነው። ሰውዬ ብዙ ጊዜ ጠፍቶ ነበረ። ሰሞኑን ብቅ ብሎ እንዲህ አለ። ዘማሪ ቴዎድሮስ ዮሴፍ በድንኳን እልልታ ሙሉ ነው። እንሆ ድንቅ ዝማሬ፣ እባክዎ አድምጠው ለወዳጅ ዘመዶ በማካፈል እግዚአብሔርን ያገልግሉ። በጣም ደስ የሚል አገልግሎት ነበር ብሏል። እንግዲህ በጋሻው በፍኖተ ጽድቅ የተካሄደውን ነው። አያችሁ ፍኖተ ጽድቅ ምን አይነት መርዝ ለመርጨት እንደተዘጋጀ እዚህ ላይ ማወቅ ይቻላል። በጊዜው ተነቃበት እንጂ ይህ ማህበር ብዙ የተዋህዶ ልጆችን ሳናውቅ በአዳራሽ ማዕበል ሊነጥቅ ያቀደ ማህበር እንደነበር በእውነት የሚያሳይ ነው። ይህ ሰው አጋጣሚውን ተጠቅሞ የተዋህዶ ዘማሪያን ለመንቀፍ መንገድ ሲከፍት አየሁት። ነገር ግን እዚህ ጋር ዘማሪያን ከተጠያቂነትም ነፃ ናቸው ማለት ይቻላል። የራሳቸው ምክንያት አላቸው። የሄድነው ልንመልስ ነው ስላሉ አገልጋዮች የጋበዙና ማህበሩን የሚመሩ እንዲሁም የሙዚቃ መሳሪያ ተጫዋቾች ናቸው ለዚህ ሁሉ ተጠያቂው ማለት እንችላለን። በተለይ እነ ዘማሪ ቴዎድሮስ ዮሴፍ ብዙ ነፍሳትን የመማረክ አቅም ያለው እንቁ ዘማሪዎቻችን ናቸው። አሁን በፊትም ብዙዎቹ ወደ ቤተክርስቲያን እንዲመለሱ አድርገዋል። አሁንም እየሰሩ ነው ያሉት። እንግዲህ ባለፉት የሄዱት እኛ ተጠርተን ነው ብለዋል። እሱን እኛ አልፈነዋል። ለማንኛውም ግን እነ በጋሻው ደሳለኝ በዚህ መዝሙር ደስ ብሏቸው እያጋሩት አድምጡትና ለሌሎች አጋሩ እያሉ ነበር ነው። ወደ ሌላው መረጃ አለፍኩኝ። ባኮ share በማድረግ መግዛት ለሚችሉ ኦርቶዶክሳውያን እናደርስላቸው ይላል።
በተለይ ዩቲዩበሮች ባካችሁ share አድርጉልን፣ ለሌሎች አድባራትም አርአያ የሚሆን ተግባር ነው። ቅድስት ቤተክርስቲያን በፋይናንሱም ራሷን ስትችል ጠላቶቻችንን መቆጣጠር እንችላለን ነው የሚለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በአርሲ ሀገረ ስብከት ነው፣ በሮቤ ወረዳ የሮቤ ደብረ ገነት ቅድስት ማርያም ቤተክርስቲያን ቋሚ ገቢ የምታገኝበትን ለንግድ ማዕከልና ለነዳጅ ማደያ አገልግሎት የሚውል ቦታ ስፋቱ አጠቃላይ ወደ 1268 ካሬ ሜትር በ12 ሚሊዮን ብር እንግዲህ ለመግዛት ቤተክርስቲያኗ ውል ገብታለች። በመሆኑም ይህን ክፍያ ለመክፈል አቅም ስለሌላት በመላው ዓለም የምትኖሩ ውድ የቤተክርስቲያን ልጆች፣ የእናታችን ድንግል ማርያም ወዳጆች ትብብር ታደርጉልን ዘንድ በጻድቃን ሰማዕታት ስም በአክብሮት እንጠይቃለን ብለዋል። ከደብሩ የደረሰን ደብዳቤ ተብሎም እዚህ ጋር አያይዘንላችኋል ወይም ቴሌግራም ላይ እንለቅላችኋለን። እንግዲህ የኢትዮጵያ ንግድ ባንክ ነው። የባንክ አካውንታችሁን ልንገራችሁ፣ 10 ሺህ 1 ብላችሁ 40 ማለት ነው፣ 26 15 69 16 ነው። በዚህ እያገባን አግዘናቸው ቤተክርስቲያኗ ራሷ የምችልበት ነገር የራሷ ፕሮጀክት እንዲኖራት እናደርግ ነው። ወደ መጨረሻው መረጃ ያለፍኩኝ የሰዓት አንጻር በኢትዮጵያ የመጀመሪያ ዩኒቨርሲቲ ይላል። እነዚህ የአብነት ተማሪዎች ነገ ሀገር ተረካቢዎች ናቸው። ነገ ቤተ ክርስቲያን የሚረከቡ እነዚህ ናቸው። ነገ ጳጳሳት፣ ቀሳውስት፣ መምህራን የሚሆኑት እነዚህ የዛሬ አብነት ተማሪዎች ናቸው። እዚህ ትምህርት ቤት በጀት የለም። የወጪ መጋራት ወይም cost sharing የለም። የተማሪዎች ምገባ የሚባል ፕሮግራም የለም። እነዚህ አብነት ተማሪዎች በፈቃደ እግዚአብሔር በአካባቢው ባለው ማህበረሰብ እርዳታ የሚኖሩ ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር ባለውለታ ናት። የትምህርትና በተለይ ትምህርት ሚኒስቴር ባልነበረበት ዘመን ፊደል ቀርጻ ቀለም በጥብጣ ትምህርትን የጀመረች እናት ቤተክርስቲያን ናት። ለዚህ ነው የመጀመሪያዋ ዩኒቨርሲቲ የምትባለው። የትምህርት መሰረት በመጀመሪያ በድንጋይና በአለት ላይ ታሪኮችን በመጻፍ በኋላም በፍየል ቆዳ ላይ የብራና መጽሐፍትን ሁሉ በመጻፍ የታሪክና የቅርስ ባለቤት ናት ቅድስት ቤተክርስቲያን። አሁን ላይ የአብነት ትምህርት ቤት በሁሉም ቦታ በሚባል ደረጃ በመዳከም ላይ ይገኛል። አንዳንድ ቦታ ጭራሽ ጉባኤዎችም እስከ መፈታት ደርሰዋል። የሆነበት ደግሞ የአብነት ትምህርት ቤቶች ጊዜው ከሚፈልገው ጋራ እንዲሄዱ ስላልተደረገ ነው። ሁላችንም አቅም በሚችለው ሁሉ የአብነት ትምህርት ቤቶችን ልናግዝ ይገባል። በገንዘብ፣ በልብስ፣ በመጽሐፍ፣ በአጠቃላይ የነገዋ ቤተ ክርስቲያን ተረካቢ የሚያሳስበን ሁሉ የአቅማችንን ድጋፍ ማድረግ ይገባናል። ይህ የአብነት ትምህርት ቤት በደብረ ብርሃን የእንሳሶ ማርያም የአብነት ትምህርት ቤት ነው። እንግዲህ የአንሳሶስ ነው የሚለው የአብነት ማርያም የአብነት ትምህርት ቤት ነው። በእውነት እጅግ በጣም ደስ የሚል፣ በጣም በርካታ ተማሪዎች አሉት። ቤቱ ሁሉ ደስ ይላል። እንዲህ አይነት ሁኔታዎች እንግዲህ በየቦታው አሉና እኒህ ነገሮች ግን መታደግ መቻል አለብን የሚለውን መልእክት ለማስተላለፍ ነው። ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናለሁ። ነገ አዳዲስ መረጃዎችን ይዤ እንገናኛለን። እወዳችኋለሁ። በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። በድጋሚ እወዳችኋለሁ።